ጋዜጠኞች ለዚህ እንድትታገቱት የታገቱት ሰዎችም እንዲለቀቁልን በእውነት በታላቅ ድምፅ ለእናንተ ያቀረብን ነው ያለው ነውና እባካችሁ ተለመኑና ለምኑልን። የዓለም መንግስት ስራውስ ምንድን ነው? የሀገር አስተዳደር በእጃችን የመረጥነው አባት ያደረግነው ሰውዬ ንብ ያለ አውራ ስለማትሰራ እንዴት ጣለን? ሁለተኛ ደግሞ የክልሉ መንግስት ሽመልስ አብዲሳ የተባለው ይህ ሁሉ ህዝብ ሲሞት እንዴት ደስታ ተሰማውን? እና የዓለም መንግስት ይህንን ደርሶልን መፍትሄውን እንዲቋጥርልን።
ኢትዮጵያን የዝሆን ጆሮ ይስጠን ያልንበት የኢትዮጵያውያን መከራ። በቄለም ወለጋ ዞን ጊዳሚ ወረዳ 168 ንጹሐን ዜጎች የአማራ ብሔር ተወላጅ በመሆናቸው መገደላቸው ይፋ የሆነ ቢሆንም ለዚህ ጉዳይ ኢትዮጵያውያን በቂ ትኩረት ከመስጠት ይልቅ ዛሬም በየበኩላቸው አጀንዳ የተጠመዱ ሲሆን ጥቂት ተቃዋሚዎች ድምፅ ማሰማታቸውን ቀጥለዋል። በሌላ በኩል በአፋር ባለፉት 2 ሳምንታት አሸባሪውና ወራሪው የትግራይ ኃይል ዳግም የፈጸመውን ወረራ ተከትሎ በአፋር ሕዝብ ላይ እየደረሰ ያለው የጦርነት እልቂትና ውድመት 4 ኪሎ ለተቀመጡት ገዢዎች ትኩረት እንዳልሰጡት በግልጽ እየታየ ሲሆን በዚህ ጦርነትና ውድመት ሳቢያ የአፋር ሕዝብ እየደረሰበት ያለው መከራ በእርግጥ ኢትዮጵያን እያስተዳደሩ ያሉት የገዢው ብልጽግና ፓርቲ ገዢዎች እነሱ ኢትዮጵያ ታላቅ አገርና አትፈርስም የሚሏት ሀገር ወዴት እያመራች ነው የሚለውን በአግባቡ መጠየቅ ያለብን ወቅት ይመስላል። በየፕሮግራማችን ጣልቃ ወትሮም እንደምናደርገው ሰሞኑን ከተለያዩ የኦሮሚያ አካባቢዎች ተፈናቅለው በደብረ ብርሃን የተጠለሉ ተፈናቃዮች ስለደረሰባቸው መከራ ያሉትንና አቶ ሽመልስ አብዲሳ በአንድ ወቅት ስለ አፈናቃዮች ራሳቸውን ከደሙ ንጹህ አድርገው የተናገሩትን ንግግር እንደ ማጣቀሻነት አባሪ አድርገን አቅርበናል።
ስሜ አድማሱ አስራት ይባላለሁ። ዳኖ ወረዳ ምዕራብ ሸዋ ከዛ ነው። እዛ 42 ዓመቴ ነው። አባቴ እኔን ከመውለዱ በፊት እዛ 20 ዓመት ተቀምጦበታል። እኔ 42 62 ዓመት እዛ አባቴ የኖረበት አገር ነው። እዛ ጋር ስንኖር አኗኑሯችን ህብረተሰብ አኗኑሯችን በአንድነት ነው። ምንም ነገር የለም። ተጋብተናል፣ ተዋልደናል፣ ተሳስረን ነው የምንኖረው። ግን አሁን ላይ የተነሳው ሸኔ ተብሎ ስሙን ሸኔ አድርገው ሰይመው አገሬው ወጣቱ እንደዚህ እንደዚህ አይነቱ ያለ ወለብ ሙሉ በሙሉ ህዝብን ሌሊት ጠዋት ማታ እየዞረ እየተዘዋወረ ማረድ፣ አርዶ ሰው ሲሸሸግ ንብረት ዘረፋ፣ ከአንድ ሰው ግቢ 52 ቁም፣ ከአንድ ቦታ 82 ቁም የግለሰቦች የወንድማማቾች ንብረት ባለቤቶቹን እየገደሉ ወንድማማቾቹን ንብረት እንደዚህ እየወሰዱ እየዘረፉ ነው ያለ ነው። አሁን ሙሉ በሙሉ ህዝቡ አልወጣም። ከኋላ መንገድ ታግዶ ነው ያለው። አሁን ቅድም እንደጠቀሱት ማለት ነው ታግዶ ነው ያለው። እኔ ጥያቄ የማቀርበው አሁን ለእናንተ ለጋዜጠኞች ጥያቄ የማቀርበው ጋዜጠኞቹ እናንተ ጋዜጣውን አስተላልፋችሁ የአማራው ክልል ራሱ የአማራው ክልል መንግስት እሱ እንትኑን ከዛኛው ጋር ተነጋግሮ ህዝቡን ያውጣ። ከዛ ያለውን ህዝብ ስለ ወገን ብላችሁ ይሄን አስተላልፉልን። ከዛ ይውጡልን፣ እነዛ እዛ ሞተው አይቅሩብን።
የወለጋውን ግድያና በአፋር እየተካሄደ ያለውን የአፋር ህዝብ ብቻውን እንዲሸከም የተደረገውን ጦርነት አስመልክቶ የአማራ ብሔራዊ ንቅናቄ አብንና የባልደራስ ለእውነተኛ ዲሞክራሲ ፓርቲ ዛሬ በየበኩላቸው መግለጫ ያወጡ ሲሆን ትላንት የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ በበኩሉ በጉዳዩ ላይ መግለጫ አውጥቷል። በሶስቱም ፓርቲዎች በተለይም በስልጣን ላይ ያለው ገዢው ብልጽግና ፓርቲ መንግስታዊ ኃላፊነቱን እንዳልተወጣና ለዜጎች ሞትና መፈናቀል ምክንያት መሆኑ የተገለጸ ሲሆን በመግለጫዎቹ የተተኮሩባቸው ዋና ዋና ጉዳዮችን በማንሳት ኢትዮጵያን ለምን ለዚህ ብሔራዊ ጉዳይ የዝሆን ጆሮ ይስጠን እንዳል አንስቶ መወያየቱ ይገባል። የአማራ ብሔራዊ ንቅናቄ አብን ድምፁን ካጠፋበት ብቅ ብሎ ዛሬ ባወጣው በዚሁ መግለጫ ትህነግ መሩ የሽብር ጥምረትና ዳግም ወረራን በተመለከተ ሰፋ ያለ ማብራሪያ የሰጠ ሲሆን በአማራ ክልል በርካታ የራያ አካባቢዎችን አሸባሪው ኃይል ዛሬም ተቆጣጥሮ እንደሚገኝ፣ በቆቦና ጠለምት አካባቢዎች ተመሳሳይ ወረራና መስፋፋት ለማድረግ ከፍተኛ ዝግጅት እያደረገ ሲሆን በአፋር ክልል ዳግም የከፈተውን ወረራ ተከትሎ በኪልበቲ ዞን ላይ ጥቃት በመክፈት 5 ወረዳዎችና አንድ የከተማ መስተዳድር በአብላ ከተማ አስተዳደር ላይ ወረራ መፈጸሙን የክልሉ መንግስት ማስታወቁን ይጠቅሳል። ወራሪው ኃይል ሰርዶን በመያዝ የኢትዮ ጅቡቲን መስመር ለመቆጣጠር አፋርን መደራደሪያ ለማድረግና ከአሁን በፊት ሚሌን ለመያዝ ያደረገውን ትግል በማጠናከር በርሃሌና ኮነባን በቁጥጥር ስር እንደዋለ የክልሉ መንግስት ማስታወቁን ይጠቅሳል። የራያ አካባቢዎች ላይም ሽብር ቡድኑ በተደጋጋሚ የሚያደርሰውን ጥቃት ተከትሎ በቆቦ የተፈናቀሉና የተጠለሉ ሰዎች ሰሞኑን ብቻ ከ50 ሺህ በላይ ወገኖች ለከፍተኛ ችግር መጋለጣቸውን የፓርቲው መግለጫ ጠቅሷል። የአፋር ሕዝብ የህልውና ዘመቻው ከተጀመረበት አንስቶ በቀጥታ ወራሪውን ቡድን በጀግነት በመመከት ለኢትዮጵያ መከላከያ ሰራዊት ደጀን በመሆን ሀገራችን ከመፍረስ መታደግ ያስቻለ ገድል ፈጽሟል። የአፋር ሕዝብ የኢትዮጵያን አንድነት በመስዋዕትነቱ ያጸና ለመሆኑ ባለፈው አንድ ዓመት ያሳየው ተጋድሎ አይነተኛ ምስክር ነው። የአፋር ሕዝብ በአሁኑ ወቅት ለከፍተኛ መፈናቀልና ጦርነት ተዳርጓል በማለት መላው ኢትዮጵያውያን በአፋር በኩል ላለው ግጭት ትኩረት እንዲያደርጉ ከአፋር ሕዝብ ጎን እንዲቆሙ ጥሪ አቅርበዋል። የፌዴራሉ መንግስት ለአፋር ሕዝብ አስፈላጊውን ትኩረት እንዲሰጥና እገዛ እንዲያደርግ የጠየቀው ይኸው መግለጫ በራያና ጠለምት ሕዝብ ላይ እየሆነ ያለው ድርብርብ ቀውስ አፋጣኝ መንግስታዊ ትኩረት ይሻል ይላል። ትህነግ የተባለው አሸባሪ ቡድን ሙሉ በሙሉ መደምሰስ አማራጭ እንደሌለው አበክረን እናስገነዝባለን ሲል የሚስጥር ድርድር ላይ ላለው በገዢው ብልጽግና ፓርቲ ለሚመራው መንግስት አቤት ብሏል።
እኛውን ነፍሳችንን አሽሽተን ብዙ ወገኖቻችን ከኋላ ነው ያሉት። ማንም በሌላ ጉዳይ አይደለም፣ አማራ ብቻ ነው። አማራ ስሙ አማራ መኪና ላይ ሲሄድ አማርኛ ከተናገረ በኦሮምኛ እንኳን ቋንቋውን ቢችል መታወቂያውን ተኪሱ አውጥተው በመታወቂያው ስሙ የአማራ ስም ሲታወቅ ምንድነው የሚደረገው? መታረድ ነው መንገድ ላይ። ይሄ ሁሉ ክስተት እየተፈጠረ ስለሆነ መንግስቱ ከዛኛው መንግስት ጋር ተነጋግሮ ህዝቡን ያውጣ ነው ብዬ ነው ሀሳብ የምገልጸው። ይውጣልን ህዝባችን ከዛ ቦታ ላይ።
በኦሮሚያ ክልል በአማራ ህዝብ ላይ የሚፈጸመው የሽብር የዘር ማጥፋት ማጽዳት ወንጀል ከጊዜ ወደ ጊዜ እየተባባሰ መሄዱን አሸባሪው የሸኔ ቡድን በቄለም ወለጋ ዞን ጊዳም ወረዳ ከሰሞኑ የፈጸማቸው ጭፍጨፋ በወረዳው የተለያዩ አካባቢዎች በጅምላ የቀበራቸው 87 ሰዎችና በተለያዩ ቦታዎች ገድሎ የቀበራቸው 81 ሰዎችን ጨምሮ የ168 ወገኖች መገደል በማንሳት ወገኖቻችን ሀገራችን ብለው እየሰሩና ወልደው ከብደው በሚኖሩበት ቀዬ በተፈጸመ የዘር ተኮር ጥቃት ውድ ህይወታቸውን በግፍ ተነጥቀዋል በማለት ድርጊቱን ኮንኗል። አብን በመግለጫው ወንጀሉ የሚፈጸመው በከፊል የመንግስት አመራር ደንታቢስነትና በከፊል ቀጥተኛ ተሳትፎ የመሆኑ ጉዳይ ችግሩን ውስብስብ እንዳደረገው ጠቅሶ በአሁኑ ወቅት ህዝባችን የሚያስፈልገው በህይወት የመኖር መብቱን የሚያስከብርለት ዝቅተኛ መንግስት እንጂ ነባራዊ ተጨባጭነት የሌለው መዋቅር እንዳልሆነ መገንዘብ ይገባል ሲል ጥሪ አቅርቧል። የአማራ ህዝብ ፍላጎት በኢትዮጵያ ማዕቀፍ ከሌሎች ወገኖቹ ጋር በሰላምና በእኩልነት መኖር ብቻ ነው። ከዚህ የህዝባችን ፍላጎት በተቃራኒ ያለ ግብሩ ግብርና ያለ ስሙ ስም በመስጠት በማንነቱ ለማሸማቀቅ፣ ለማጎሳቆል፣ ለመጨፍለቅ፣ ለመጨፍጨፍና በመጨረሻ እረፍትና እሴት አልባ ሆኖ እንዲጠፋ አቅደው በተግባር የሚንቀሳቀሱ ኃይሎች የሀገር አንድነት ጠንቅ መሆናቸው ታውቆ ፈጣንና አስተማማኝ እርምጃ ሊወሰድባቸው ይገባል ሲል አቤት ብለዋል። በህዝባችን ላይ ጥቃቱን የፈጸሙ አካላት በአስቸኳይ ለህግ እንዲቀርቡና ለተበዳዮች ካሳ እንዲከፈል ስንል እንጠይቃለን ሲል አብን የተለመደ የከንፈር መጠጣ መግለጫ አውጥቷል። ገዢው ብልጽግና ፓርቲ በሚመራው ሀገር ህግና ስርዓት ማስከበር ባልቻለበት ሁኔታ ለውጥ እናመጣለን የሚሉ ተቃዋሚዎች ችግሩን ከማውገዝ ባለፈ ህዝቡን አስተባብረው ሁኔታውን ለመለወጥ እንዲንቀሳቀሱና ህዝብን ለትግል እንዲያነሳሱ የሚጠበቅበት ዘመን አብቅቶ ዛሬ ጥሪ እናቀርባለን በሚል የሚወሰነው መግለጫና ኢትዮጵያን ሰፊ ትኩረት ሳይሰጡ ጆሮ ዳባ ያሏቸው እንዲህ ያሉ ችግሮች ግን ኢትዮጵያ እንደ ሀገር እንድትቀጥል ህዝቧ እርስ በርስ ሰላም እንዲሆን ፍላጎት ካለ እንዲህ አይነቱ ችግር ሳይቀረፍ አንዱ አንዱን እያጠፋና በተረኝነት አንዱ ገዳይ ሌላው ቆሞ ተመልካች የሚሆንበት ሁኔታ እስካለ ድረስ ነገ ከነገ ወዲያ ምን ሊፈጠር ይችላል የሚለው አሳሳቢ ጉዳይ በተገቢው መንገድ ትኩረት ያገኘ አይመስልም።
ከ3000 ዘመን በፊት ማዕቀፍን ያስቀመጠው የኦሮሞ ህዝብ ለአፈናቃዮች ለአፈናቃይነት አስተሳሰብ ቦታ የለውም። የኦሮሚያ ክልላዊ መንግስትም ይህንን የኦሮሞን ቱባ ባህል በተግባር ስራ ላይ በማዋል ከአሁን በኋላ መፈናቀል እንዳይኖር የተፈናቀሉ ወገኖቻችንም ወደ ቀያቸው እንዲመለሱ ቀን ከሌሊት እንሰራለን። የኢትዮጵያን አንድነት በይበልጥ እናጠናክራለን።
ከአዲስ አበባ ኦሮሚያ ክልል ከግድያው ማግስት የሚሄዱ ተሽከርካሪዎች መካከል ኦነግ ሸኔ በሹፌር ላይ የወሰዱትን ጥቃት ተከትሎ በኦሮሚያ ክልል የጸጥታ ሰዎች ዋናው መንገድ ለ12 ሰዓታት ተዘግቶ ማምሻውን መከፈቱ ታውቋል። በኦሮሚያ ክልል በተደጋጋሚ አንዴ በቄሮ ሌላ ጊዜ በኦነግ ሸኔና በኦሮሚያ ክልል ቀጥታ የጸጥታ ኃይሎች ተሳታፊነት በየጊዜው ከአማራ ክልል የሚመጡ መንገዶች እየተዘጉ መንገደኞች ሲጉላሉ፣ ሾፌሮች በተመሳሳይ ጥቃት ሲገደሉና የመንግስትና የህግ አለ ሲባል ይህ የመጀመሪያ አይደለም። ሰሞኑን በተመሳሳይ በአማሮ ከኦሮሚያ ክልል በሚያዋስነው ወረዳ ላይ ከደቡብ ክልል ዲላ አካባቢ የተንቀሳቀሱ መንገደኞችና ሸቀጦችን የያዙ የጭነት ተሽከርካሪዎች ላይ በተወሰደ የሩምታ ተኩስ ሹፌር፣ ረዳትና አንድ መንገደኛ የሞቱ ሲሆን የቀሩት መንገደኞች የት እንደደረሱ እንደማይታወቅ፣ የጫኑት ንብረት መዘረፉን የአካባቢው ባለስልጣናት ባሳወቁ ማግስት አገሪቱን እየመራ ያለው ብልጽግና ፓርቲ ለፓርቲ ግምገማ በመቀመጥ ስልጠና እየወሰድኩ ነው ያለ ሲሆን ነገ ተነስተው ኢትዮጵያ ትቀጥላለች፣ ኢትዮጵያ አትፈርስም፣ የኢትዮጵያ ብልጽግና እውን ይሆናል ለማለት አደባባይ እስኪወጡ ሌላው እጁን አጣጥፎ የሚጠብቅበት ምክንያት ምንድን ነው? ባልደራስ ለእውነተኛ ዲሞክራሲ በበኩሉ በአፋርና በአማራ ላይ የሚደረጉ ጭፍጨፋዎችን እናወግዛለን በሚል ባወጣው ሰፋ ያለ መግለጫ የፓርቲው አመራሮች ሰሞኑን ከወለጋና ከምዕራብ ሸዋ የተፈናቀሉ ወገኖችን በደብረ ብርሃን ከተማ በመሄድ ባነጋገሩበት ወቅት ተፈናቃዮቹ በቤተሰቦቻቸው፣ በዘመዶቻቸው፣ በንብረታቸው ላይ የደረሰውን ዘር ተኮር ጭፍጨፋና ጥቃት እንባቸውን ወደ ሰማይ የረጩ አስረድተውናል ያለው ይኸው መግለጫ በጥቃቱ የኦሮሚያ መስተዳድር ባለስልጣናት እጅ እንዳለበት አስረግጠው መናገራቸውን ጠቅሷል። በአሁኑ ወቅት ወደ 60 ሺህ የሚጠጉ የአማራ ብሔር ተወላጆች በኦነግ ሸኔና ተባባሪዎቻቸው ተከበው የሞት ጥላ ተጋርዶባቸው እንደሚገኙ በመግለጽ የኢትዮጵያ ሕዝብና የፌዴራል መንግስቱ ከሞት እንዲታደጓቸው የድረሱልን ጥሪ ይፋ ማድረጋቸውን ጠቅሷል። በሰሜን ግንባር በኩል ጦረኛ ህወሓት በአፋር ግንባር በኩል ላለፉት ተከታታይ ሳምንታት የማጥቃት ዘመቻ በመክፈት ከወታደራዊ ኢላማዎች ባሻገር በሰላማዊ የአፋር ነዋሪዎች ላይ መጠነ ሰፊ ጉዳት እያደረሰ እንደሚገኝ፣ ይህ ጉዳት በመቶ ሺህ የሚቆጠሩ አፋሮች ላይ ለረጅም ዓመታት የኢኮኖሚ ድቀት የሚያደርስባቸው መሆኑን የዓለም አቀፍ ታዛቢዎች እያስጠነቀቁ እንደሚገኙ፣ ይህ ሲሆን ህወሓትን የአፋርን ክልል ኃይሎች ሲፋለሙ የፌዴራሉ መከላከያ ኃይል በሙሉ ኃይሉ እንዲገባ አለመደረጉን ይህ ሁኔታ ፈጽሞ ተቀባይነት እንደሌለው ባልደራስ በመግለጫው ጠቅሷል።
ግን በተግባር በግብር ኢትዮጵያን የሚያፈርስ ስራ ይሰራሉ። በአፍ ስለ ኢትዮጵያ ይጮሃሉ፣ ያለቅሳሉ። በግብር ግን ኢትዮጵያን የሚያፈርሳት፣ የኢትዮጵያን አንድነት የሚንድ ስራ ይሰራሉ። የአማራ አርሶ አደር፣ የትግራይ አርሶ አደር፣ የኦሮሞ አርሶ አደር፣ የአማራ አርሶ አደር፣ የደቡብ አርሶ አደር፣ የሶማሊያ አርብቶ አደር፣ የኦሮሞ አርብቶ አደር ልዩነት የለም። ቋንቋ የሚናገሩት ቋንቋ እንኳን ቢያጡ ሲተያዩ ይግባባሉ፣ ይተዋወቃሉ። ችግራቸው አንድ ነው። መስማማትና መደማመጥ የሚያቅታቸው elite ኦች ናቸው። Elite ኦች ደግሞ ሁሌም በህዝብ ፍላጎት ሳይሆን በቡድን ፍላጎት፣ በህዝብ ጥያቄ ሳይሆን በስፋት እንደ group የሚፈልጉትን ነገር ለማሳካት የሚያደርጉት ጥረት ነው ጊዜ ችግሮችን የሚፈጥሩ።
ፌዴራሉ መንግስት ቸልተኝነት ምክንያት በአማራውና በአፋር ላይ እየደረሰ ያለውን ጭፍጨፋ በጽኑ እናወግዛለን ያለው ባልደራስ መግለጫ ለመላው የኢትዮጵያ ሕዝብ ጥሪም አስተላልፏል። የኢትዮጵያ ሕዝብ በአሁኑ ሰዓት ከንጹሐን ወገኖችህ ከአሰቃቂ እልቂት አውጡን ከሚል የወገን ጥሪ በላይ ሊያሳስብ የሚችል ጉዳይ ሊኖር አይችልም። ወገኖች እየታረዱ እንቅልፍ የሚተኛ ሕዝብ የህሊና ዕዳ ተሸካሚ ነው። የኢትዮጵያ ሕዝብ ከልክ ያለፈ ትዕግስት ሊበቃ ይገባል። አውቀው የተኛን ቢቀሰቅሱት አይሰማም እንደሚባለው መንግስት የሚመሩትን ተረኞች ኦህዴዶችና ተባባሪዎቻቸውን የንጹሐን አፋሮችና አማሮች እልቂት ለማስቆም ፍላጎት እንደሌላቸው ተገንዝበህ በመንግስት ላይ በተለያዩ ህጋዊና ሰላማዊ መንገዶች ተቃውሞ እንድታሰማ እንጠይቃለን። የዜጎቹን በሀገራቸው በህይወት የመኖር መብታቸውን የማያስጠብቅን መንግስትና መሪ በቃ ሊላቸው ይገባል ሲል ጥሪ አቅርበዋል። መላው የሀገራችን ህዝብም ሆነ የዓለም አቀፉ ማህበረሰብ የጉዳት ሰለባ ለሆኑ ኢትዮጵያውያን ሁሉ የእርዳታ እጃችሁ እንድትዘረጉ አጥብቀን እንማጸናለን ሲል ባልደራስ ጥሪውን አቅርበዋል። ኢዜማ በበኩሉ ትናንትና ባወጣው በዚሁ መግለጫ ዜጎች መንግስት ደህንነቴን አያስጠብቅልኝም ብለው ከደመደሙ ወደማያባራ ቀውስ እንደምናመራ ልብ ልንል የሚገባ ጉዳይ ነው። በመሆኑም ዜጎች ከመሰል ግድያ የመታደግና ደህንነታቸውን፣ ሰላማቸውን አስቀድመው የማስጠበቅ ስራ የራሱ የመንግስት ድርሻ መሆኑን ተረድቶ አስፈላጊ የሚባለውን የቅድመ መከላከል ስራ መስራት ይገባዋል። ይህንን መንግስታዊ ኃላፊነታቸውን ያልተወጡ አካላትም ለፍርድ ሊቀርቡ ይገባል። የሟች ቤተሰቦች ንብረታቸው የወደመባቸው ዜጎች ተገቢ ካሳ እንዲያገኙ ሲል ጥሪ አድርገዋል። ችግሩ ኢትዮጵያውያን እንዲህ ላሉት የህዝብ መከራና ችግሮች ከሃይማኖትና ብሔር አጥር ወጥተን ገዢዎችን ፊት ለፊት በቃችሁ ለማለት ድፍረት እስካላገኘንና በጋራ መቆም እስካልቻልን ድረስ ስለ ኢትዮጵያ ታላቅነት፣ ስለ ኢትዮጵያ ብልጽግና፣ ስለ ኢትዮጵያ አለመፍረስና አገራዊ አንድነት ቢወራ እነ አቶ ሽመልስ አብዲሳ እንዳሉት ቁማሩን በተዘዋዋሪ ለማስቀጠል ድጋፍ ከመስጠት ውጪ እንዲህ ላለው መከራና የህዝብ ችግር ጆሮ ዳባ ልበስ ብለን የት መድረስ እንችላለን? ኢትዮጵያ እንዳትፈርስ መፈለግ ጦርነትን አፋር ብቻ እንዲሸከም አለማድረግ፣ ኢትዮጵያ እንዳትፈርስ መፈለግ ከአሸባሪውና ወራሪው ኃይል ጋር ገዢው ብልጽግና ፓርቲ የራሱን የፖለቲካ ጥቅምና ዓላማ ለማሳካት ከድብቅ ድርድር ወጥቶ የሀገርና የህዝብ ጥቅም የሚከበርበት አጀንዳ ለህዝብ ግልጽ እንዲሆን መጠየቅ እንጂ ችግሮች በመጡ ቁጥር ጉዳዩን እያድበሰበስን ከአንዱ መከራ ወደ ሌላው እየተሻገርን ከዕለት ዕለት የኢትዮጵያን ሰላምና ደህንነት ከጊዜ ወደ ጊዜ እያሽቆለቆለ የዜግነት መብት ዋጋ እያጣ ኢትዮጵያና ኢትዮጵያዊነት በስም ብቻ ወደ አንድ ጥግ እየተገፉ የሚሄዱበት እድል ሰፊ መሆኑን ከወዲሁ መገንዘብ ጀምረን በእርግጥም በቃ የምንለው መቼ ነው? የህዝብ ችግር በፓርቲዎች መግለጫ ብቻ ተወስኖ ከሚቀር የእያንዳንዱ ህዝብ ጉዳይ የሚሆንበትስ ጊዜ መቼ ነው የሚለውን ጥያቄ በጋራ አንስተን ልንወያይበት ይገባል። የዛሬ ትኩረታችን ይሄው ነው። አበቃን። በጉዳዩ ላይ ያላችሁን አስተያየት አጋሩን። ታደምጡን ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ፣ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ አጋርነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።
አሁን በኦሮሚያ ክልል ምስራቅ ወለጋ ዞን ውስጥ ወክል የምናገረው 17 ወረዳዎች አሉ። በ17 ወረዳዎች ውስጥ ያለ የአማራ ተወላጅ ቤት ንብረቱ ሁሉ ወድሞ ተፈናቅሎ በየወረዳ ከተማዎች ተጠልሎ ይገኛል። ያም ይሁን እንጂ ማንም እርዳታ ሰጪም ሆነ አስተባባሪ ምንም ነገር መንግስታዊም ሆነ መንግስታዊ ያልሆነ ድርጅት አልደረሳላቸውም። አሁን ለ2 ወር ምናምን አካባቢ ከሳውዲ አረቢያና ከዱባይ ያሉ ወገኖች አውጣጠው ያቺ በደረሰችው ገንዘብ ሲጠቀሙ ነበሩ። አሁን already አልቆ ጠዋት ተደውሎልኝ እባካችሁ ለነፍሳችን ድረሱልን ብላችሁ ድምፅ አሰሙልን የተባልኩት እና ምንድነው ወደዚህ ወደኛ ለመምጣት ከአዲስ አበባ አሶሳ የሚያገናኘው የፌዴራል መንግስት በእነሱ ቁጥጥር ስር ነው፣ የፌዴራል መንግስት መንገድ ማለት ነው። ስለዚህ ወደዚህ ለመምጣት ስላልቻሉ መንግስትም ሆነ መንግስታዊ ያልሆነው አካል ለመንግስት የሚያቀርብልን መንገዱ ይከፈትላቸው፣ መምጣት የሚፈልጉ ክፍሎች ወገኖቻችን ይምጡ።